እንዴት ነው?
ወሳኝ ነው።
ችኮታ ጓደኛዬ ነው ኤድመንተን የሰጠኝ መብራቴ።
መብራቴ።
ጸደቀ።
Thank you መብራቴ።
ሸሚዟ እንኳን በዘዴ የተገዛች ነች። በቅናሽ Winners። Winners የሆነ እንትን አለ፣ የሆነ ቦታ አለች የተለየች።
የ corner ላይ clearance ላይ ያላት no return።
የተወሰነች እንትን ቀዳዳ ካላት ወይ who knows፣ አሁን ቀዳዳ እዚህ ውስጥ ያለው ነው።
ቀለም አላት።
ቀለም አላት እቺ ቀለም ነች እቺ ጋር። Nobody knows እዚህ ጋር ሰው ረስተታ ያ የ80 ብር እንትን ሸሚዝ በ15 ብር። ኑሮ በዘዴ ነው። Actually በዘዴ በጣም ቆንጆ ነው። የጫማዬን አልነገርኩም።
የተለያዩ ቁጥሮች።
የዛሬ 4 ዓመት አካባቢ ነው የኦባንግ ሰርግ ላይ ሄድንና "Hi ብሌን፣ እንዴት ነሽ? Hi። መግባት ፈለግሽ?" So የኦባንግ ሰርግ ላይ ሄጄ እንትን አትላንት እንትን ሚኒሶታ ነው actually፣ ሚኒያፖሊስ የሆነ ዲላ ሬስቶራንት አጠገብ የሆነ ሱቅ አለ መሸጫ እና በጣም ውዶች Michael Kors ምናምን የሴቶች Coach ምናምን የሚባሉ bag ኦች ሁሉ አሉ። የተወሰነ defect አላቸው እና በሱ ነው። እና ይሄ ጫማዎች ወደ 10 የሚሆኑ ጫማዎች ቁጥራቸው የተለያየ ነው።
ቁጥራቸው
ጫማዎች አሉ 9.5 እና 9፣ 10 እና 9.5፣ 10.5 እና ምናምን ነው። የኔ ጫማዎች የሱፍ ማድረግባቸው በጣም ቆንጆ እና በ15 ዶላር ነው actually፣ 150 200 ዶላር ናቸው፣ ግን በ15 ዶላር ነው። እና ነፍሱን ይማረው እና አንድ ጊዜ ፎቶ እንደዚህ ተነስቼ ለጠፍኩኝ ፌስቡክ ላይ ሳይ ዳዊት ከበደ ወየሳ ጋዜጠኛው አትላንታ አየና ዋ ያ ቃል ሚስጥሩን ሄኖክ ዘሀበሻ ነግሮታል። ሄኖክ ዘሀበሻ ነግሮት ሹክ ብሎት ነው። ጋዜጠኞች አይቋጥሩም ማለት ነው። ሚስጥር አይደለም። እና anyways ከዛ ዋ እንዳላወጣው ጉድ ምናምን ብሎ comment አደረገ። ዴቭ ሞተ፣ ባለቤቱም recently ያረፈች። Anyways በያላችሁበት ሰላምታችን ይድረሳችሁ። ብዙ ሰዎች miss አረግናችሁ ስላሉ ነው ዛሬ እኔና ልዩ የመጣ ነው። And ሁለት ጉዳዮች ላይ እናተኩራለን። አንደኛው የ domestic violence case ኦች የወንጀል ጉዳዮችን የተመለከተ ነው። ሁለተኛው ደግሞ የኢሚግሬሽን ጉዳይን የተመለከተ ነው። I think ከ immigration ጀምር መሰለኝ ያለው ልዩ ጀምረው።
የ immigration ኑ I think recently ብዙ አዲስ አበባ በተለይ ኤርትራውያን ስደተኞች በብዛት አሉ። ከኢትዮጵያውያን ጋር ጋብቻ ይፈጽማሉ። And የ sponsorship application ይገባና ከዛ በኋላ I think recently አንድ ሶስት አራት case refusal ወይ ደግሞ procedural fairness letter አብራሩ፣ ኢትዮጵያኖች ጋር ስለተጋባችሁ durable solution አላችሁ፣ ኢትዮጵያዊ ዜግነት ማግኘት ትችላላችሁ ስለ የሚል ምክንያት እንደዚህ አይነት ተደጋጋሚ የሆነ ነው። I think ከዚህ በፊት ከ2020 ላይ አንድ እንደዚህ አይነት case federal court አሸንፈን ነበረ።
ግልጽ ለማድረግ ልዩ just አንዳንድ ሰዎች sponsorship የሚለውን ላያውቁት ስለሚችሉ ማለት ነው። So የበለጠ እሱን በደንብ አድርገህ ብተነትነው sponsorship means።
Sponsorship ማንኛውም ከካናዳ ውጭ ያለ በ UNHCR refugee status የተሰጠው ሰው ካናዳ ውስጥ ስፖንሰሮች ካሉት በ group of five አምስት ሰዎች ካናዳ ውስጥ ሆነው ያንን ሰው ወደ ካናዳ resettlement በማምጣት ሊያመጡ ይችላሉ ማለት ነው።
በሳ
በሳ ከሆነ ደግሞ በ UNHCR paper ም ሳይኖረው ይችላል። So ብቻ private sponsorship program ይባላል። ካናዳ ውስጥ ያሉ አምስት ግለሰቦች ሊሆን ይችላሉ። ድርጅቶች ከግለሰቦች ጋር ስፖንሰር በመሆን ሊሆን ይችላል። ከካናዳ ውጭ ያሉ ስደተኞችን ወደ ካናዳ የሚሄዱበት process ነው።
ለማምጣት ለምሳሌ እኔ አሁን እዚህ ያለሁኝ ወራ ልዩም አለ፣ የኔ እህት አለች ኢትዮጵያ። ለምሳሌ አንድ ኤርትራዊ መጥቶ ከእህቴ ጋር ቢጋቡ then ይሄንን ኤርትራዊ የ refugee ወረቀት ስላለው ስፖንሰር ሳደርገው የኔን እህት ካገባ፣ ልጆች ካሏቸው፣ ትዳር ካላቸው፣ ትዳርም ላይኖር ይችላል። በ common law relationship irregular union የሚባለው እዚህ ሀገር common law relationship እዚህ አንድ ዓመት So ከሆነ ስፖንሰር ሲደረጉ በ refugee ነት ካናዳ resettle ለማድረግ ሲደረጉ የሚከሰቱ ክስተቶችን ነው ጓ አይደለም።
Irregular union ሁለት ዓመት ነው። ኢትዮጵያ ውስጥ 2 ዓመት እዚህ አንድ ዓመት ነው። Yeah። Yeah፣ እንደሱ ነው። So እንደዛ ሲሆን I think እንትኖች መረጃዎች ማቅረብ ይኖርባቸው። መጀመሪያ I think ብዙ ጊዜ procedural fairness letter ይሰጣሉ። እሱ common የሆነው ከኛ decision በኋላ ነው። በፊት እንደዛ አይሰጡም ነበረ። ግን እኛ Federal court ገብረ ጊዜ የሚባል አንድ decision አለ።
አይሰጡም።
ከዛ በኋላ ለእሱ ላይ የሚያሸነፍ ነው procedural fairness letter ይህንን አብራራ የሚል እንትን ስላልተሰጠ ስለነበረ ከዛ በኋላ ተመልሶ ከዛ ማብራሪያ ሰጠ። I think አሁን መጥተዋል እነሱ።
መጥተዋል። ሌሎችም ከዛ በኋላ አንድ ሁለት case ኦች አጋጥመውን መጥተዋል። Recently ግን refusal Refusal.
Recently በጣም በዛ። Yeah። ሶስት አራት ነው። Even በዚህ last one አንድ okay March ላይ ሰራሁት አለ and አሁን ኤፕሪል እና May ላይ ሶስት አራት
አለ። አሁን የምንሰራቸውም አሉ፣ consultation ኦችም አሉ። So basically ኢትዮጵያዊ ካገባችሁ ሴትም ይሁን ወንድ መጀመሪያ permanent resident ነት ከዛ ዜግነት ማግኘት ትችላላችሁ ከተወሰነ ዓመት በኋላ።
የኢትዮጵያ የ nationality ህግ በጋብቻ ኢትዮጵያዊ ዜግነትን ለማግኘት ቀላል ነው የሚመስለው requirement 5 ዓመት ነው ህጉ። በተግባር ግን ያሉ የሚያሳየው በተለይ ኤርትራውያን እንደ security risk ይታያሉ። የተለየ ኮሚቴም አለ። የኤርትራውያን የዜግነት ጥያቄ ወደ ኢትዮጵያ ዜግነት እናግኝ ብለው ሲያቀርቡ ያንን የሚያይ ኮሚቴ አለ። በዛ ስለሚታይ በጣም ያለው ማስረጃ I think የ Danish ሪፖርት ነው መሰለኝ citizenship ላይ፣ እነሱ ላይ በጣም rare ነው ኤርትራውያን naturalized የሆኑ ኤርትራውያን የኢትዮጵያ ዜግነት ያገኙ የሚል አለ። እንደሱ አይነት ማስረጃ ማቅረብ አስፈላጊ ነው። እንደዚህ አይነት ጉዳይ ከተነሳ ይሄንንም ተጨማሪ ማስረጃ ማስገባት አስፈላጊ ነው። ይህን የህግ ምክር ማግኘት በጣም አስፈላጊ ነው።
ኤርትራውያን ኢትዮጵያ ውስጥ በዘላቂነት durable solution ዘላቂ መፍትሄ አግኝተው ለመኖር በ permanent resident ነት፣ በዜግነት ያለ ስጋት፣ ያለ ሀሳብ፣ ያለ deportation, threat of deportation መኖር የሚችሉበት ሁኔታ አለ ወይ የሚለውን ለማስረዳት፣ convince ለማድረግ ጠበቃ ይዛችሁ ብትከራከሩ ቆንጆ ነው። Once ከተወሰነ
ዳኒ ራሱ ባለፈው ዳንኤል ከበደ ሌላው ጠበቃ ቶሮንቶ ውስጥ ያለው ጓደኛችን አምስት case ኦች ነው ያለኝ። Separate አደረጉት። እነሱም ደግሞ ትዳሩን አናምነውም፣ ለኢሚግሬሽን ጥቅም ተብሎ የተገባበት ትዳር ነው። የኤርትራውያኖቹን approve ተደረገና የኤርትራውያኖቹ process እየተደረገ ነው። የኢትዮጵያኖቹ ግን ኤርትራውያኖቹን ያገቡት የእናንተ አይታመንም ተብሎ refuse ተደርጓል። እሷም federal court ጋር ነው። I don't know እንዴት።
ትክክል ነው። ትክክል። Very good point actually ልዩ። ምክንያቱም ትዳር መጋባት አንዳንድ ሰዎች legal marriage መኖሩን በራሱ ብቻ ማዘጋጃ ሄዳሉ፣ ይጋባሉ፣ እሱ በቂ ይመስላቸዋል። በካናዳ ሕግ ግን legal marriage ኡ alone sufficient አይደለም። Genuineness of marriage፣ የ marriage ኡ እውነተኛነት ሀቀኛነትም establish መደረግ አለበት። Marriage ኡ፣ ትዳሩ፣ ጋብቻው ለ immigration purpose ተብሎ ሳይሆን በትክክል እንደ ባልና ሚስት አብሮ ለመኖር፣ አብሮ ኑሮን share ለማድረግ፣ አብሮ ችግርን share ለማድረግ፣ አንድ ቤት አንድ ጣሪያ ስር ለመኖር እስከተቻለ ድረስ፣ በስራ ምክንያት በተለያየ ምክንያት መኖር ላይቻል ይችላል። እስከተቻለ ድረስ ግን አንድ ላይ ለመኖር፣ ባንክ ኢትዮጵያ ውስጥ አላቅም፣ ባንክ account አንድ ላይ ለመክፈት እዚህ ሀገር ይቻላል። Joint account መክፈት ይቻላል። Spend ለማድረግ፣ ቤተክርስቲያን፣ መስጊድ አብሮ የሚካሄድ ከሆነ አብሮ ለመሄድ፣ ልደት፣ ሰርግ ላይ የተለያዩ ፎቶግራፎች።
ፎቶዎች ፎቶዎች ራሱ የተለያየ አሁን በምሳሌ በተለያየ ልብስ በተለያየ setting።
Exactly፣ አንዳንዴ 20 ፎቶ ተብሎ በአንድ አይነት በዚህ Exactly።
20 ፎቶ በአንድ አይነት በአንድ ጂንስ በአንድ ቲሸርት።
ዛሬ እዚህ office እነሳለሁ፣ ወጣልና ደግሞ መንገድ ላይ እነሳለሁ፣ ከዛ church ሄጄ እነሳለሁ፣ ከዛ ቀብር ላይ No.
ፒያሳ ቦሌ ወይ ደግሞ like ለገሃር ምናምን አንድ ነው፣ እሱ አይሆንም።
አይሆንም። የተለያየ okay፣ ዛሬ ፀጉሬ እንደዚህ ነው፣ ከዛ
ይህን ፌስቡክ recently ያጋጠመው ያገባ ጋብቻ ተጋብተናል ብሎ መጡ። ግን I think ባለፈው consultation የተሰጠ ነው የነበረው። So ግን ፌስቡኩን officer ኡ ገብቶ ሲያይ ከሌላ ትዳር or common law partner አለው። ይህን ፌስቡኩ ሙሉ ከዛችኛዋ common law partner ጋር እንዳለ የተነሳው ፎቶ ምናምን ነው።
ሊታይ ይችላል። የቀደመ relationship ማለት ነው። Sometimes ማለት ትክክለኛ relationship ሊሆን ይችላል። But sometimes ግን የቀደመ relationship ፎቶግራፎችም ከነበሩ የ current ኡን relationship reflect ካላደረገ፣ ካላሳየ፣ ካላደረገ ችግር ውስጥ ይገባል።
ካላደረገ ፌስቡኩንም፣
ስለዚህ በዚህ ጉዳይ ላይ once reject ከተባላችሁ በኋላ guys 7, 8,000, $10,000 ታወጣላችሁ። Stressful ነው። Legal litigation እዚህ ሀገር በጣም expensive ብቻ ሳይሆን በጣም stressful ነው። Okay፣ ወራት ይፈጃል፣ አመታት ይፈጃል። ስለዚህ እንደዛ እንዳይሆንባችሁ አስቀድማችሁ ታሞ ከመማቀቅ ይባላል። Okay፣ ታሞ legal ህመም ከመማቀቅ አስቀድሞ መጠንቀቅ ነው። Anyways ካሰብነው በላይ ይሄ ፈጀ።
ሄደ።
ሌላው domestic violence case ኦች ናቸው። አዲስ የመጣችሁ ሰዎች ካናዳ ውስጥ please፣ የካናዳ ህግ ከኢትዮጵያ ህግ completely የተለያየ ነው። Okay፣ በኢትዮጵያ context ለምሳሌ የኔ እህት ባለቤቷ የዛሬ 4-5 ዓመት በጣም ደብድቧት ነበረ ክፉኛ። And ፖሊስ ጋር እንዳትሄድ community ው ያደረገው ጫና በጣም ከሚገባው በላይ ነው። ሽማግሌዎች፣ እኔ ራሱ ሲሄድ መጥተው ሽምግልና እንደው በቃ እንደው ለልጆቹ ሲባል ነው የሚባል ነገር አለ። No, it doesn't work that way here. Once አቃቤ ህግ ፖሊስ ከከሰሰ ከመጣና አቃቤ ህግ ጉዳዩን ከያዘው አቃቤ ህግ ብቻ ነው ወደፊት charge ኡን withdraw ሊያደርግ የሚችለው ወይንም ወደ trial ሄዶ ፍርድ ቤቱ acquit ካደረገው ብቻ ነው ጉዳዩ የሚያልቀው። ከዛ በፊት አያልቅም። ስለዚህ ይሄን ነገር seriously ውሰድ ልዩ።
Key አንድ መሰረታዊ ልዩነት በኢትዮጵያ በወንጀል ሕግ ስርዓትና በካናዳ የወንጀል ሕግ ስርዓት መካከል በኢትዮጵያ የወንጀል ሕግ በተለይ የግል ጉዳዮች ጠቦች፣ አሁን ለምሳሌ አንድ ሰው ሁለቱ ቢደባደቡ and typically domestic violence፣ ባልና ሚስት ግጭቶች even ለፖሊስ ሪፖርት ከተደረጉ በኋላ ሪፖርት አድራጊ ወይም ከሳሹ ወይም victim ኡ ከእንደገና ያን ክስ የማንሳት መብት አለው።
ባልና ሚስት፣
ያን ክስ ካነሳው ቆመ አለ፣ ይሄ አለ፣ criminal procedure code ኡ አለ።
እሱ ነገር ህግ ውስጥ አለ። ግን ህጉ ነው ችግሩ።
ይሄ
ህጉ ነው ችግሩ እኮ ማለት ነው።
እንትን እዚህ ጋር I think caveat፣ እኔ ስወጣ በነበረው criminal procedure code ነው፣ I think ተሻሽሏል መሰለኝ። I don't know እሱኛውን ከሆነ ጓደኞቼ
Current ኡን ነበር የዛሬ 10 15 ዓመት እንደዛ ነበር።
እንደዛ ነበር። እኔ ከሀገር ስወጣ እንደዛ ነበር።
Ridiculous, like አንድ ሰው ወንጀል ከፈጸመ then that's it፣ ፖሊስ ጉዳዩን ከያዘ
Private interest ነው፣ like public interest እንዳለው ቢሆንም private interest ነው የሚል assumption ነው።
Yeah, that's wrong, that's wrong.
እዚህ ግን አንድ ወንጀል ጉዳይ ሪፖርት ተደረገ፣ አቃቤ ሕግ ያዘው። ከዛ በኋላ ሚስትም ይሁን ባል ምስክሮች ናቸው።
ምስክሮች ናቸው።
Like ከሳሽ victim ም ምስክሮችም ናቸው።
ተከሳሹ
ተገደው ነው የሚመሰክሩ። Even ሀሳባቸውን በኋላ ቢቀይሩ ራሱ ተገደው ራሱ የመመስከር ግዴታ
Compellable witness ናቸው። Compellable፣ በግድ ተገደው በመጥሪያ ወጥቶባቸው በፍርድ ቤት ማዘዣ ተይዘው አንገታቸውን መጥተው እንዲመሰክሩ፣ አይ አልፈልግም እኔ ለጊዜ no። ስለዚህ first of all victim ኦች፣ ሰለባዎች ፖሊስ የምትጠሩት ለማስፈራሪያ ከሆነ አይሰራም። Please፣ እንደሱ አይሰራም። Okay፣ ፖሊስ ትክክለኛ የ safety issue threat ከደረሰባችሁ፣ ከተጠቃችሁ፣ ከተጎዳችሁ፣ ከፈራችሁ፣ ዛቻ ምን ካለ of course always ፖሊስ መጥራት በጣም ቆንጆ ነው። Do it። ነገር ግን ፖሊስ የምትጠሩት ለማስፈራራት፣ okay፣ ወንድም ይሁን ሴቶች ማለት ነው፣ አንዳችሁ አንዳችሁን ለማስፈራራት እና አስጠንቅቆ ፖሊስ እንዲለቀው no፣ እንደሱ አይሰራም። Actually don't do it ማለት ነው። Once ካረጋችሁት ፖሊስ ከመጣ that's it። ጉዳዩ ክስ charge lay ከተደረገ፣ አቃቤ ጋር ከደረሰ በኋላ process ኡ ራሱ እስኪጨርስ ድረስ again በጣም costly ነው፣ በጣም frustrating ነው፣ በጣም very stressful ነው፣ time taking ነው፣ ብዙ አድካሚ ነው። በጣም family ን ያፈርሳል፣ ይጎዳል፣ ያቀያይማል። ይህን ጥንቃቄ ያስፈልገዋል። አዳዲስ የመጣችሁ ሰዎች ደግሞ physical violence ውስጥ አትግቡ። ከሰዎች ጋር argument ከተፈጠረ ከቤተሰብ ውስጥ የሚሆን ትዳር ጋር ጓደኛም ይሁን የሰፈር ሰው መንገደኛም run away፣ ሽሹ። Actually መሸሽ እዚህ ሀገር ብልጥነት ነው፣ እንትን አይደለም፣ stupid መሆን።
ጀግንነት መሸሽ ነው።
Exactly, smart መሆን መሸሽ ነው by ከነገር ማለት ነው። And በፍጹም ወደ violence ወደ ድብድብ ውስጥ አትግቡ። መጠጥ ቤት ጠጥታችሁ አትንዱ guys። በጣም it is not worth it actually። አትደባደቡ፣ just ራቁ፣ ሽሹ። የብዙ ሰዎችን life in fact ይህም በሚቀጥለው ጊዜ እናቀርበዋለን። ልዩ ብዙ የ immigration consequence ም አለው። አንድ ሰው በወንጀል ቢከሰስና convict ቢደረግ በጣም ብዙ consequence አለው። እስከ deportation።
Refugee hearing ላይ ካለ hearing ኡ ራሱ ይቆማል፣ ይቋረጣል፣ ወደ inadmissibility ይሄዳል።
ይቋረጣል፣ ይሄዳል።
Even hearing ኡ አልቆ PR ከሆነ በኋላ የ PR ኡን ሊያጣ የሚችልበት ሂደት አለ። ዜግነት እንትኑ ላይሆን ይችላል። To the extent deport የሚደረግበት ሁሉ አለ።
ቤተሰብ ስፖንሰር ማድረግ ማትችልበት የ job opportunity ያቸው in fact በ criminal case ልዩ እንደውም እኔ በእኛ case በሚያጋጥሙ በሙሉ ከ conviction በፊት ነው actually።
ስፖንሰር ማድረግ አይቻልም።
Normally ለምሳሌ Uber እንኳን ለመንዳት clearance አታገኝም። Actually አሁን ብዙ client ኦች አሉኝ ተከሰው just convict ሳይደረጉ ገና like the moment charge ሲደረጉ በአጋጣሚ periodically የፖሊስ clearance አምጡ ይባላሉ፣ ወይም police record የሚባለው ወይም police certificate ይባላል ኢትዮጵያ፣ or certificate of good standing ይሉታል። እሱን አምጡ ሲባሉ system ኡ ላይ አያሳይም፣ conviction አያሳይም፣ ግን clear አያደርጋቸውም። በዛ ምክንያት Uber ወይም Lyft ኦች ወይም Ride ኦች ኢትዮጵያ ውስጥ ወይም ምንድን ናቸው ፈረሶች risk ላለመውሰድ ብለው አይሰጡም፣ እንትን አያስነዱም፣ suspend ያደርጉታል license ኣቸውን። በዛ ምክንያት የብዙ ሰዎች life ተመሰቃቅሏል። So ከወንጀል ጉዳዮች ራቁ። ስለ immigration consequence ኡ በተለይ ልዩ recently እየሰራንባቸው ያሉ case ኦች ስላሉ ራሱ የቻለ ዝግጅት እናዘጋጃለን።
አንድ ግን important ነገር I think ስለ domestic violence ያወራነው ነገር ከአውዱ ውጭ እንዳይወሰድ ማንም ሰው violence ን tolerate ማድረግ የለበትም።
በፍጹም።
Okay, so like ይሄኛው violence tolerate አድርጉ የሚል መልእክት እያስተላለፈ
አይደለም፣ አይደለም። No, no, no። እንደውም encourage Encourage ያደርጋል።
Zero tolerance. But like እንደ threat ግን like የኢትዮጵያ አይነት mental mindset ውስጥ ሆኖ ግን ለፖሊስ ሪፖርት ማድረግ በዚህ ለካናዳ context አይሰራም ነው።
አይሰራም።
Right, so ይህን difference ያው አውቆ ግን I think even difference ኡ ባይኖር any violence should be reported። እሱን encourage ማድረግም አለበት።
Exactly. ልጆችን፣ ባልን፣ ሚስትን abuse ማድረግ፣ physically violent መሆን፣ መደብደብ፣ ማጥቃት፣ መንካት፣ ያለ ፈቃድ መያዝ፣ እጅ መጠምዘዝ፣ ጸጉር no፣ እዚህ ሀገር unacceptable ናቸው። Actually ማስፈራራት፣ መዛት፣ እገልሻለሁ፣ እንዲህ አደርግሻለሁ፣ በ text message፣ በስልክ no። And once ደግሞ አንዳንዱ ነገር ደግሞ criminally ከተከሰሱ በኋላ ሰዎች ብዙ ጊዜ በተለይ በ domestic violence context no contact order፣ restraining order ይሰጣል። Okay፣ እንደ contact እንዳታደርጉ ያ victim ኡን ሰው፣ ልጆች ሊሆን ይችላሉ፣ ባል ሚስት ሊሆን ይችላል፣ ጓደኛ ሊሆን ይችላል። Contact እንዳታደርጉ ይባላል። No contact means no contact። ያኛው ሰለባው እንኳ ቢደውል አንዳንድ ጊዜ እኔ እኮ አልደወልኩኝም እሱን የደወለ ወይ እሷን የደወለችው ይላሉ። No, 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 it doesn't work። እንትን order ኡ ያለው
ለመውሰድ በፖሊስ ታጅቦ ነው።
በፖሊስ ወይም ደግሞ sometimes በ third party፣ በሶስተኛ ወገን ይላል አንዳንድ ጊዜ ማለት ነው። This በጣም very important። እንደዚህ ስታስቧቸው ማይደርሱ ይመስላሉ። ብዙ ሰዎች ላይ ደርሶ ስላየ ነው እና office ኣችንን ስላጣበቡት ነው። Actually okay ለእኛ ቢዝነስ ነው actually፣ ግን ደግሞ we are not selfish actually። Selfish ብዙ information አስቀድመን የምንሰጣችሁ እንደዚህ በነገራችን ላይ prevent ለማድረግም ጭምር ነው ይሄን ነገር እንጂ
ሳይማር ያስተማረን ህብረተሰብ አይ
ለመጥቀም ጭምር። አዎ፣ እንግዲህ ለዛሬ የነበሩን ሁለት ርዕሶች እነዚህ ናቸው። ነገ ከነገ ወዲያ በሌሎች ዝግጅቶች እስከምንገናኝ። በነገራችን ላይ ነገ ሐሙስ ማታ ልዩ የአትሌቶች እንሸኛለን። ሁለት ዩሱፍ ወንድማችን ወደ ካልገሪ ይሄዳል። ማራቶን half marathon ሊሮጥ። በዙ ወርቁ 2 ሰዓት ከ5 ደቂቃ ያለው የማራቶን time ኡ personal best time ኡ 2 ከ5 ከምናምን ነው ያሮጠበት።
ማራቶን record
ወደ 34 32 ማራቶን ሮጧል። በነገራችን ላይ ኒውዮርክ ሮጧል፣ ሂውስተን ሮጧል፣ ቦስተን ሮጧል፣ በርሊን ሮጧል፣ ለንደን ሮጧል፣ ቶኪዮ ሮጧል። I think ፓሪስም የሮጠ መሰለኝ። በጣም በሙሉ gold label የሚባሉትን እንትኖች ሩጫዎች በሙሉ ሮጧል ማለት ነው። And now ወደ ኦታዋ ይሄዳል። ሐሙስ ማታ ሽኝት ቄራ ሬስቶራንት እናደርግላቸዋለን። ቄራ ጆኒ discount ብዙ አድርጎልናል። Half sponsorship አድርጎልናል። የተቀረውን half የኛ office ነው። ቢዝነሳችን በጣም እየጦፈ ስለሆነ እስቲ ትንሽ ትንሽ በጠስ እናድርግ ብለን እንበጥሳለን። So የምትፈልጉ ሰዎች in the next 2-3 hours text አድርጉልኝ ለዝግጅት እንዲረዳን ማለት ነው። ቶሮንቶ አካባቢ ያላችሁ ሰዎች፣ መገኘት የምትፈልጉ ሰዎች ካላችሁ ሽኝቱ ላይ የተወሰነ ቁጥር ነው ያለን እስከ ዛሬ ማታ 9 PM ድረስ፣ okay፣ በቶሮንቶ ሰዓት አቆጣጠር እስከ 9 PM ድረስ you know my number፣ text አድርጉልኝ። ከዛ በተረፈ በድጋሚ በያላችሁበት መልካም ምሽት ይሁንላችሁ።
ቸር ይግጠመን።